ሁለተኛው ጥያቄ ምን ይላል? اذكر خمسة من أسباب الطلاق المخفية وليست جلية። يعني የጠላቅ ጠንቆች ብለህ የምታስባቸው ግልጽ ያልሆኑ ነገሮች፣ ለምሳሌ የጠላቅ ጠንቆች ያኒ ሰውየው ስስታም ከሆነ፣ የሚማታ ከሆነ፣ የማይግባቡ ከሆኑ ይሄ ግልጽ ግልጽ ነው። ላ ድብቅ የሆነው ነገር እንደ ነቀርሳ የትዳር ህይወት የሚበላ በውስጥ ውስጥ ምን ምን ለመጥቀስ ትችላለህ? ከኔ ጋር ያላችሁ ወንድሞች፣ እንግዲህ በትግርኛ አንድ ምሳሌ አለ። በትግርኛ ክሞቆም ብማንካ ክዝሕሎም ብኢድ ይላሉ። ያኔ አንድ ሰው ምግብ ሲበላ ሲሞቀው በማንኪያ አድርጎ ይበላል፣ ቀዝቀዝ ሲል ደግሞ በእጁ ይበላል ይላል። አሁን የምጠይቃችሁ ጥያቄ ልትመልሱ ነው። እኔ የፈለኩት የጓጓሁት መልስ ግን እምቢ አላችሁ። ተማም፣ እስቲ መልሱ እንግዲህ እዚህ እጃችሁን አስገቡና ተናገሩ። ያኒ የጠላቅ ጠንቆች ብዙ ናቸው። እኛ የምናውቃቸው ሁሉ ሰው የሚያውቃቸው አለ። ቁጣ ለምሳሌ፣ አለመግባባት፣ ቤተሰብ በመካከል መግባት፣ ለምሳሌ ዲን የሌላት ስለሆነች ወይም እሱ ዲን የሌለው ስለሆነ፣ እነዚህ ጉልህ የሆኑ ግልጽ የሆኑ የጠላቅ ጠንቆች እነሱ አንፈልግም፣ ሁላችን እናውቃቸዋለን። لكن ድብቅ ያሉ ድብቅ ብለው ባልና ሚስትን የሚያጣሉ እንደ ካንሰር ሆነው በውስጥ ውስጥ ትዳሩን የሚበሉ ነገር እነዚህ እስቲ አምስት ካገኘህ ጥቀስ ይላል። Mic free።
ሰላም አለይኩም ወረህመቱላሂ ወበረካቱ። ኡስታዝ አምስት የለኝም፣ የተቀረውን ይሞሉታል። ምክንያቱም ግልጽ የሆኑ ነገሮች ብዙ ጊዜ የሚያጣሏቸው የምናውቃቸው እርስዎ አሁን እንደጠቀሱት አብዛኛውን ጊዜ የምንሰማው በዚህ ነው። መጨቃጨቅ ማለት፣ አለመግባባት፣ አለመከባበር እነዚህን የመሳሰሉት ናቸው። ግን አንደኛው እኔ እንትን የምጠቅሰው ነገር ምንድነው? አሁን ለምሳሌ ባልና ሚስት ሆነው ገብተው ድብቅ የሆነ ነገር እሷም ለመናገር ትፈራለች፣ እሱም ራሱ ችግር ካለበት ሊፈራ ይችላል። ግንኙነት አለማድረግ ማለትም ችግር ካለበት እዛ ላይ ማለት ነው ስለሚፈራሩ እሷም አውጥታ ለቤተሰብ ለመናገር ትፈራለች። እሱም ደግሞ የዛ አይነት ችግር ካለበት እንደዚሁ ለመናገር ስለሚፈሩ አንዱ ችግር እሱ ሊሆን ይችላል።
السلام عليكم ورحمة الله وبركاته። እሰማለሁ። ሰላም አለይኩም። Okay፣ ጀዛኩሙላህ ኸይር። Okay ኡስታዝ እየሰሙኝ ነው? ባለፈው ከተማርነው ስለ ዑዩቦች ማለት ከነሱ ውስጥ እንደዚህ ማለት አይብ ለማለት ነው። ካልሆነም ነው በሉኝ። ማለት አሁን አንድ ባልና ሚስት ለሚስትየው ወይም ባልየው ለመፍታት መብት ማነው ሚስትየው ማለት ነው ለመፍታት መብት ከሚኖራት መብቶች ውስጥ አይብ ነገር አይብ ካለበት መፍታት ትችላለች። ከነሱ ውስጥ ሁለት ነገሮች አሉ እዚህ ጋር ልግለጻቸው። ለምሳሌ okay አንደኛው እኔ ከዚህ ጋር እንትን ከምለው በተኛችበት ዝም ብላ ሽንት የሚያመልጣት ከሆነ፣ ሌላው አስም በሽታ እንዲህ የሚያስላት ከሆነ፣ ሳል ዝም ብሎ የሚረብሽ ሳል ካለባት፣ ሌላው ደግሞ ያው ኑርጀና ጠቅሰዋለች፣ ግን እዚህ ጋር ያው እኔ አስቤው ስለነበር ያው ገልጬው ልውረድ። በወሲብ የማይግባቡ ከሆነ፣ ሌላው ደግሞ በወሲብ ካለመግባባቱም ውጪ ሌላው ደግሞ አንዳንድ ሰዎች እንደውም ከዚህ በፊት ነግረውን ነበረ፣ ገንዘብ ስላለው ብቻ ወንድ ነው፣ ግን ያው ሲፈጠር ወንድ ነው፣ ግን የወንዶችን አካል ያላሟላ ወንድ ሆኖ ግን ለገንዘቡ ብላ ታገባውና ከዛ በኋላ ግን በቃ በጣም ይቸገራሉ በህይወታቸው። ይህንን ነገር ማንም አያውቅም ከሷና ከሱ ሌላ።
ስለዚህ ይሄንን በዚህም የመፍታት መብት አላት። ይሄ ከዑዩቦች ውስጥ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀዛክላ ኸይራን ኡሙ ኤልያስ። አብዛኛውን የሌላው የፈለኩትን ቀድመውኛል ሁለቱም ሙርጃናና ኤልያስ። እንግዲህ እነ ኡሙ ኤልያስ እና አሁን እኔ ትንሽ ጨምር የፈለኩት ሁለት ባልና ሚስት የማይጣጣሙበት ነገሮች አብዛኛው ጊዜ እኔ አግብቼ አይደለም አላየሁትም፣ ላኪን በሰዎች ላይ ብዙ ጊዜ የሚያጋጥመኝና የማየው ነው። የማይግባቡበት ምክንያት መናናቅ የሚለው ነገር አንድ አይቻለሁ። ሁለት ደግሞ ሳይግባቡ በደንብ መጋባት፣ ለምሳሌ እንደዚህ በገንዘብ የሚለው ነገሮች እናነሳለን። ታገባውና ወይ ትልቅ ሰው ይሆንባታል፣ አሊያም ደግሞ ሌላ ነገር በዚህም ወደ ፍቺ የምትሄድበት ቦታ ይታያሉ። ሁለት ደግሞ ሁለቱም መናናቅ፣ ለምሳሌ እሱ ሌላ ቦታ አምሽቶ የት እንዳለ አምሽቶ እንደፈለገ ይገባል፣ ሚስት ቤት ጠብቀዋለች። እሱ ደግሞ ሌላ ምክንያት ያመጣል። እሷ ደግሞ ባሏ ሳታስፈቅድ ብዙ ጊዜ ዝም ብሎ እሱ ሲወጣ እሷም ወጥታ ትሄዳለች፣ የትም ደርሳ ትመጣለች። እሱ ያለ እሱ አምር ማለት ነው። እንደነዚህ ነገሮችም የሚከሰታሉ። መጨረሻ ላይ ጭቅጭቅ ይፈጠርና ወደ ፍቺ ወደ አላስፈላጊ አካሄድ ይሄዳሉ። እነዚህ የቻልኩት ነው። ሁለተኛው ደግሞ ኢጅማዕ በተመለከተ ኑርጀና ጠቅሰዋለች። በኢጅማዕም ያው እንደዚህም ደግሞ ሁለት ባልና ሚስት ይፈራራሉ። እሱ በጣም ፍላጎቱ በጣም እንትን ይግልና እሷ ደግሞ ደክሞኛል፣ ከዚህ በኋላ እኔ ልጅ መውለድ አልፈልግም፣ እንደዛ አላረግም ይመጣና በኋላ ወደ አላስፈላጊ የሆኑ ነገሮችን ትሄዳለች ማለት ነው። የዛን ሰዓት ሰውዬ አጋጣሚ በዚህ ምክንያት ደግሞ ምናልባት ወደ ዚናም ሊወድቅ ይችላል ማለት ነው፣ በሻህዋት ምክንያት ማለት ነው። ስለዚህ ሌላ ሚስት ይይዛል ወይ ሌላ እንትን ያደርጋል ያስቀምጣል። በዚህ ላይ ወደ ፍቺ ይመጣሉ። እና እንደዚህ አይነት በእንደዚህ እኔ ካየኋቸው ነው። እንግዲህ ኢንሻአላህ አላህ ያዕላም ከተሳሳትኩም። ጀዛኩሙላህ ኸይራን ኡስታዝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ይሰማዎታል? ኡስታዝ አልሐምዱሊላህ፣ የኔ አስተያየት ነው ኡስታዝ። በመጀመሪያ ባጭር እንትን ለማድረግ ስለ ትዳር እንደዚህ የሚለያዩ ሰዎች በራሴ አስተሳሰብ ምንድነው የምለው ኡስታዝ፣ ሁልጊዜ ማናቸውም ነገር ወደ ዲን ማስጠጋው እኔ ሰው የዲን ግንዛቤ ከሌለው ብዙ ጉዳት ያመጣል፣ ብዙ ጉዳት ያመጣል። እስላም ከሆንን መመሪያችን ቁርአን ከሆነ ምሳሌያችን ረሱሉላህ ከሆኑ ሰለላሁ ዐለይሂ ወሰለም ብዙ ጉዳት ያመጣል። አሁን በዚህ ላይ ጭላ አድርገንና እዚህ በተለይ አውሮፓና አሜሪካ ትዳር በጣም አደገኛ ሁኔታ ላይ ነው ያለው ኡስታዝ። ይህንን ራሱ ለውይይት ማምጣቱ ከዚህ ቀደም ከኡስታዝ ሐሚድ ሙሳ ጋር ያደረጉትን ክርክር conversation ሰምቼው ነበረ እና ብዙዎቹ ያጠቃልሉት እንዴት ነው ወንዱ ነው ጥፋተኛ የሚሉት ላይ ነው። እኔ ግን ምናልባት ተሳስቼ ከሆነ ይመልሱኛል ኡስታዝ፣ ሴቶች ይመስሉኛል ሳስበው የራሴ አመለካከት ነውና ለምን አውሮፓና አሜሪካ የመብት አገር ነው በሚል ለሴቶች የበላይነት ስለሚሰጥ ፍርድ ቤት፣ ፖሊስ፣ የሆነ የሆነ ነገር ይሄ ስለሆነ ብዙዎች ሴቶች እህቶቻችን የኢማን ግንዛቤያችን ትንሽ ያጠረ ስለሆነ የሆነ ትንሽ መሻኪል በሚፈጠርበት ጊዜ መብት አለኝ በሚል ወንዱን ይጫናሉ በምላስ። ትልቁ ነገር ደግሞ ለሰው ለትዳር እንቅፋት የሚሆነው ምላስ ነው። ለምን ኢማን ግንዛቤ የለም፣ ባልን ማክበር የሚባል ነገር ቦታ አልተሰጠውም። ለምን? እውቀቱ ስለሌለ። ስለዚህ በሆነ ነገር ከተከፋፈሉ እዚህ ሀገር እንደሚታወቀው አውሮፓና አሜሪካ ገንዘብ አለ። ይህ ገንዘብ ሸይጣን ይዞ ነው የሚመጣው። በተለይ ሴቶች እህቶቻችን የጓደኛ የጎረቤት የአካባቢ እያዩ ኢላ መን ረሂመ አላህ እንደው አላህ የምትፈራ ካልሆነች በስተቀረ እስላምን ብትሆን ወላ ሂጃብን ብታረግ ብትሆን ትመጣና ችግር ነው የምትፈጥረው። ወንድ በእርግጥ ሊሳሳት ይችላል፣ ግን ብዙውን ጊዜ ደግሞ አይሳሳትም። እንደው ትንሽ ሳሳ እንጂ ራቅ ብሎ ገደል የሚገባበት እንትን ውስጥ አይገባም። የራሴ አስተያየት ነው። ሴቶች እህቶቻችን ግን ቶሎ ብሎ ለፍቺ፣ ምክንያቱም መንግስት ያመቻቸው ቤት አለ ለዚህ የሆነች የሆነ ቦታ ሄዳ social እንትን ታደርጋለች። አሁን ቀጥታ ያለያያል ማለት ነው። ስለዚህ ይሄ ምንድነው የኔ አስተያየት በኢማን እንትን አለማየት ይመስለኛል። ለፍቺ ምክንያት እንደሚወጣው ሁሉ sexual intercourse ነው በአብዛኛው። ለምንድነው የሆነው? ሴቶች ግልጽ አይናገሩም። አላህ ተናግሯል ቁርአን ላይ እናንተ ወንድና ሴት ለሸህዋ እንድትሆኑና እንድትባዙ ነው ብሎ ራሱ ቁርአን ላይ የተናገረው ነገር ነው። አሁን ይህንን ከባል ጋር ግልጽ ባለመሆን ባለመነጋገር ወሳኝ መሆኑ እየታወቀ ከገንዘብም በላይ ወሳኝ መሆኑ እየታወቀ ቀረብ ብሎ ባለመነጋገር በውስጥ ውስጥ እኔ ብዙ ሽምግልና ስለተቀመጥኩ ነው ይሄንን ጉዳይ ማነሳው ኢትዮጵያም እዚህም ሆኜ። ስለዚህ በግልጽ አይናገር፣ ከተነገረ solution ይገኛል። በእርግጥ አንዳንድ በተፈጥሮ በሽታ እንደዚህ እንትን ሊኖር ይችላል። እርሶም ከዚህ ቀደም እንዳስተማሩት፣ በአብዛኛው ግን የጫት መዘዝ ለዚህ ትልቅ አስተዋጽኦ አምጥቷል። ለቤት በተለይ ለሴቶች መፋታት። ለምን ሰውዬው በጣም ጫት እንትን የሚል ከሆነ የታወቀ ነው። ብዙ ሰዎች ተናግረውታል። ባለፈው አመት ሼክ መሐመድ ሐሚድ መሐመድ ሙሳ መጥተው እዚህ በተለያዩ አውሮፓዎች ዞረው ብዙ በእሳቸው እንትን ላይ ተሰብስቤ ነበረና ብዙ ሴቶች ወላሂ እየጻፉ የጠየቁት ለሳቸው በወረቀት የጻፉ የጠየቁት ስለ ጫት ጉዳት ነው። እንዴት እናድርግ፣ እንዴት ባሎቻችን እናስቁም ከዚህ ጫት ሲሉ እሳቸው ቁልጭ ያለች መልስ መለሱ። ይሄ የሻዋን እንትን ደብዝ የሚያጠፋ ስለሆነ አቋም መውሰድ አለባችሁ ብሎ ተነጋግረዋል። በሁሉም ቦታ ላይ በትምህርት በሰጡበት ቦታ ላይ። ስለዚህ ይሄ እንደዚህ አይነቱ ነገሩ በግልጽ ቢወያዩበት solution ይገኛል። እና ቅድም ባልኩት በዋናነት ግልጽ አለመሆን፣ ወደ አላህ አለመቃረብ፣ የአላህን ትልቅነት አለ እንትን ለማለሸት አሁን ሴቶች ሰብር ቢያደርጉ በዚህ ቦታ ላይ ያላት አጅር እንደአላህ የትና የት ነው? በገንዘብ ፈረንጆቹ በሚገፋፉት ነገር ቶሎ ለመውጣት ከቤቱ እንድትወጣ ይገፋፋሉ። በግልጽ ሆኖ ትምህርት ቤት ሁሉ መጥፎ ነው የሚያስተምረው። ሴቶች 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 አንድ ቃል ትንፍሽ የሚል የለም። ወንድ እኮ እንደው እንጃ ከስንት አንዱ ከስንት አንዱ ሱብሃንአላህ። ስለዚህ አሁን ከዚህ ቀደም ተጣሉ ሁለት ባልና ሚስቶች ሞሮኮዎች ናቸው አውቃለሁ። የተጣሉበትን ምክንያትም አውቃለሁ። አሁን ቁጭ አሉ ቁጭ አሉ ቁጭ አሉና ከዕለታት አንድ ቀን እህቴን አድርስልኝ ትለዋለች። ይኸው እንግዲህ መንገድ መስጠት ወንድና ሴት መቀላቀሉ ምን አይነት ችግር እንደሚያመጣ ለትዳርም ለማህበራዊ ኑሮ ወንድና ሴት አንድ ላይ በመቀመጣቸው የሚያመጣው አሁን እህቴን በመኪና አድርስልኝ ትለዋለች። ይሄ ሐራም ነው። እንኳን እህት ማንም አጅነቢይ በመኪና ውስጥ መሄድ የለባትም ሴትና ወንድ በጭራሽ። ግን አሁን ለካ ብዙ ጊዜ ሲያደርሳት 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 ተለማምደዋል። እነዚህ የሚስቱ እህትና እሱ በኋላስ ምን ሆነ? ለካ አንድ ጊዜ ያው የፈጸሙት ይፈጸማል። ሲፈጸም አላወቀም። ለካ እቺ እህቷ ኤድስ አለባት። አሁን ይሄን አያውቅም። መጥቶ ለሚስቱ ማስረከብ ሚስቱ አርግዣለሁ ብላ ከዕለታት አንድ ቀን ፋርማሲ ሆስፒታል ስትሄድ ኤድስ positive ነች ተባለች። شوف እንግዲህ ሱብሃንአላህ። እነዚህ እንግዲህ ከትዳርን ከሚያረቁ አንዳንድ እንትኑ ነጥቦች አንዳንዶች ናቸው። ስለዚህ በዋናነት ብቻ እንጎዳለን፣ ቁርአን አለመከተላችን እንጎዳለን፣ የነቢ ሰለላሁ ዐለይሂ ወሰለም ሱና አለመኖራችን ይጠቅመናል። ለዱንያም ለአኼራ ለትዳር ፍችም ጥሩ ህይወትን ለመኖር ሀያተ ዘውጅያ ራሱ ቆንጆ ህይወት ሀላዋ ሆኖ ትዳር ሀላዋ ከመሆኑም አኳያ ሰብርን ስለሚያስተምር በዚህ አይነት ስለሆነ ብዙውን ጊዜ ፍቺ ይበዛል። አውሮፓና አሜሪካ ያሳፍራል። ብዙ ሴቶች አሁን የሴቶች ካምፕ ውስጥ አብዛኛው ሴቶች ናቸው። ምክንያቱም በጣም ትንሽ የሚያበሳጭ አሁን በቀደም እርስዎ የተናገሩት ሐዲስ ትዝ ይለኛል። ነቢ ሰለላሁ ዐለይሂ ወሰለም ጀነትን አይተዋል፣ አዛብንም አዩ። አዛብን አይተው አብዛኛው የሞላው አዛብ ሴት ነች አሉ ሰለላሁ ዐለይሂ ወሰለም። እኔ ከዛ ግንዛቤ ወሰድኩኝ ማለት ነው። ለምንድን ነው ብዙ ጊዜ የሚሰማ ከሁሉም ነገር እህቶቼ ምላስ በጣም መጥፎ ነገር ነው። ምላስ ሌላም ነገር ይገፋፋል። ስለዚህ የእሳቸው ሐዲስ ይሄን ግንዛቤ ለመውሰድ ይደርሳል። ስለዚህ ይሄ ስለሆነ አብዛኞቻችን ወደ ዲንና ወደ ተቅዋ ወደ ሰብረ ስንመለስ solution ይገኛል። ይሄ ከነጥቦቹ አንዱ ነው ማለት። ሰላም አለይኩም ወራህመቱላሂ ወበረካቱ። Mic free።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ በጣም ደስ የሚል መልሶች ነው ከሁሉም የተገኘ፣ ከኑርጀና ጀምሮ እስካሁን ድረስ መክያ የተናገሩት በጣም satisfy የሚያደርግ እንትን ነው። አልሐምዱሊላህ። ከነዚህም ሌላ ሌላ ብዙ ድብቅ ሆነው ያኒ ልክ እንደ ትልና እንደ ምን በላችሁ ትዳሩን የሚበሉ አሉ። በውስጥ ውስጥ ሆነው ትዳሩን የሚያሟሙ ትዳሩን የሚቆራርሱ ነገሮች አሉ። ቢጠቀሱ ጥሩ ነው። ምክንያቱም ብዙ ሰዎች የሚጠቅሱት ትልቁ ትልቁ ነው። ምንድነው ወላ ተኮራረፉ። ጠይ ምንድነው የተኮራረፉ? እኔ እንጃ ተኮራረፉና ተጣሉ። ከዛ በኋላ ያቺ አማች እናቱ በመካከል ገባችና አጣላችሁ። ሌላስ እሱ እንግዲህ ስራ ስለሌለው ያኔ አልቀልብ ማለት ተጣሉ። ሌላስ ስለማትወልድ ነው መሃን ስለሆነች ተጣሉ። ሌላ ይህን ነገር በሙሉ ሁላችን የምናውቃቸው ናቸው። ግን ድብቅ የሆኑ ነገሮች አሉ፣ ብዙ አሉና እሱን ነበር መጥቀስ። አልሐምዱሊላህ ብዙ ተጠቅሰዋል ማለት ነው። እና በዚህ ጥያቄ ብዙ ጊዜ ለማጥፋት አያስፈልግም ብዬ ነው። ሕክማ ከዚህ ለየት ያለ ካለሽ እንግዲህ አሳጥረሽ mic ልስጥሽና ወደ ሌላ topic ኣችን እንሂድ። Mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ባለፈው ካስተማሩት ያልተጠቀሰ ነው። ይሄኛው ምንድነው? ተላላፊ የቆዳ በሽታ ይኖራትና ሳያቅ ያገባታል። ያ ደግሞ ትዳርን ይፈታል። ሁለተኛ ደግሞ ፍላጎቷ ወይ የሱ ወይ የሷ ፍላጎት ገና ጅማዓ ሳያደርጉ ቶሎ ያፈሳሉ ማለት ነው። ይሄንን ነገር ትዳር ይፈታል። ሶስተኛ ደግሞ ሌላ ሀገር ይሄድና ምን የመሰለችዋን ቆንጆ ይሄ ያለኝ ያለኝ ይሄ ያለኝ ብሎ ውሸቱን ዋሽቶ ያገባት ያመጣትና ቤቱ ሲመጣ ግን ከሸይጣን ኑሮ የባሰ ኑሮ የሌለው ንብረት የሌለው ሰነፍ ይሆናል። በዚህ ትዳር ይፈታል ማለት ነው። ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እነዚህ ያልተጠቀሱ ናቸው። ኢንሻአላህ።
አው ልክ ነው ሕክማ፣ ያኒ ትዳር በውሸት የተመሰረተ ማለት ነው። መጨረሻ የጠቀሰችው በጣም በጣም አንገብጋቢ ነው። ምክንያቱም ብዙ ወንዶች ውሸት እንግዲህ ከወንዶች ነው ከሴቶች አይደለም እዚህ ላይ። ምክንያቱም የሚያገባ ወንድ ነው እንጂ ሴት አይደለም የምታገባው። ወንድ መጣና ፕሮፓጋንዳ ያበዛል። እንደዚህ ነው እንደዚህ ነው እንደዚህ ነው እንደዚህ ነው፣ በቃ እሷ ትመረቅንና በቃ ሀብታም ነው ያኔ ቆንጆ ነው ምናምን ብላ ቁርአን የሐፈዘ ነው ምና ሁሉ ነገር ነው የሚያደርገው። ይህን ተማምና ታገባውና ከዛ ካርቶኑ ሲከፈት ለካ ሌላ ነገር ነው ያለው ሰውየው። እና ይህ ነገር በጣም አደገኛ እንትን ነው። አንድ ነገር ትዝ ያለኝ እንግዲህ ላስቃችሁ ነው፣ ግን እውነቴ ነው ዛሬ ላስቃችሁም አይገባም ነበር። ምክንያቱም ስለ በርሚንግሃም የሚባለው ስለ አውሮፓ ምናምን ካሁን በኋላ እንዲያውም አልናገርም። ወላሂ خلاص ሰለቸኝ እኮ ደከምኩ። ካሁን በኋላ ስለ አሜሪካ ስለ ከፈለጋችሁ ያኔ እንደፈለጋችሁ አላህ ይጠብቃችሁ ብቻ፣ አላህ Subhanahu Wa Ta'ala ይጠብቃችሁ እንጂ ለነጭ ቀይ ያላችሁ ለቀይ አረንጓዴ ያላችሁ አይደለም የምትናገሩት፣ ሁላችሁም ሳይሆን አንዳንዶቹ። ስለዚህ ኤሮፓን የሚያስውብ ሰው ኤሮፓን ጥሩ ነው ዲናለ ምናምን ከዛም ይሻላል የሚል ሰው ሐቂቀተን ሆስፒታል መሄድ አለበት ነው የሚለው። ናም የፈለገውን በርሚንግሃም መስጊድ ቢበዛ ዳዒዎች ቢበዙ so what, so what يا جماعة so what? Generally ኑሮው ጠቅላላ አኗኗሩ አውሮፓም ሆኖ አይቀርም። على كل حال ኢንሻአላህ እስቲ አላህ ምላሴን ይጠብቀው። ካሁን በኋላ ስለ አሜሪካ ስለ ካናዳ ምናምን ስለ አውሮፓ አያናግረኝ ነው የምለው፣ ምክንያቱም መልስ አላገኝም ማለት ነው። ሁለተኛው ጥያቄ ግን ስለ እንትኑ ማለት ነው ስለ ትዳር ህይወት ብዙ የሚያፋታ ነገር አለ ብለናል። አሁን ሕክማ የጠቀሰችው ነው አሳቀኝ እኮ አንድ ነገር ትዝ አለኝ። አንድ ሰው ሲያገባ ያለ የሌለ ሁሉ ነው በቃ ይነፋል። እንደዚህ እንደዚህ ነኝ እንደዚህ ነኝ። እና አንድ ቀን አሉ ሁለት ጓደኛሞች ናቸው። አንዱ ምን አለው፣ ያ አኺ እኔ በጣም ቆንጆ ልጅ አለችና ላገባ ትፈልጋለሁ አለ። ከዛ በኋላ ጠይብ ለምን አታገባትም? እንዴት ላሳምናት እንግዲህ እኔ ሀብታም ልጅ መሆኔን እንዴት ላሳምናት አለ። ጓደኛው ምን አለው፣ خلاص አንተ በላት አባቴ 3 ፎቅ አለው፣ 4 ማርቸደስ አለው፣ እኔ ያኔ የኔ ልብስ 35,000 ልብስ አለኝ፣ 100,000 ዶላር በአሜሪካ እንትን አለኝ፣ ሁሉ ነገር ንገራት አላት። ከዛ በኋላ خلاص እሷ በቃ ደስ ይላትና ካንተ ሌላ ማን ታገባ ይመስልሃል? አታገባም ብሎ መከረውና እሺ ብሎ ሄደ። ከዛ በኋላ ተገናኙ ከልጅቷ ነገራት። እንግዲህ አባቴ 3 ፎቆች አሉት፣ BMW፣ ማርሴደስ፣ ቶዮታ፣ ያኔ አጋምባርዲን ሁሉ በቃ በየአይነቱ መኪናዎች አሉት። እንደገና 30 ጋሻ መሬት አለ፣ የስኳር የሚዘራ እንትን ነው። አንድ ትልቅ garden አለ። يعني ከተማውን ፍራፍሬ የሚሰጠው እሱ ነው። አባቴ እንደዚህ ነው፣ አባቴ እንደዚህ ነው። በቃ ነገራት። እንግዲህ ያለ የሌለ ሁሉ ሲነግራት ከዛ በኋላ ከጓደኛው ከአንድ ወር በኋላ ተገናኙ። ሀ ጓደኛ ያለው ያቺ ልጅ አገኘሃት? አዎ አገኘህዋት። ጠይብ ምን አልካት? ነገርኩዋት፣ ስለ አባቴ ሀብት ሁሉ ነገርኩዋት አለ። ጠይብ አገባሃት? ኧረ አልተገኘም። ምንድነው? አባቴ አገባች አለ። ዘወር ብላ ሄዳ አባቱን አገባች። ለምን? ኧረ አንተ ደግሞ ቆርፋዳ፣ አንተ አባቴ እስከሚሞትልህ የምትጠብቀው በአቋራጭ አባቴ ለምን አላገባም ብላ ሄዳ አባቱን አገባች ይባላል። ሱብሃንአላህ አልዓዚም። ብልህ ነች ይህች፣ very smart ልጅ ነች ወላሂ። እሺ ወደ ሶስተኛው ልወስዳችሁ እንግዲህ ሶስተኛው ምን ይላል? أنواع الفتاوى። ፈታዋ ብዙ አይነት ናቸው። ቢያንስ ቢያንስ ሶስት አራት ፈታዋ አለ። ጭንቅላታችሁ ክፈቱልኝ። አሁን ልባችሁ አእምሯችሁ ክፈቱትና እንዲገባችሁ። أنواع الفتاوى منها ለምሳሌ ما يجيبها أي إنسان ፈታዋ አለ። ማንም እስላም የተባለ ይህን ፈትዋ ለመመለስ ይችላል። ይህን ጥያቄ እንደ ፈትዋ ሊሰጥ ይችላል። ዑለማዎቹ ፈትዋ ይሰጣሉ አይደለም እንዴ? ተራ ሙስሊምም ሊሰጥ ይችላል። ስለዚህ አንዳንድ ፈትዋ አሉ ማንም ዓለም የማያስፈልጋቸው። ለምሳሌ አንዲት ካፍር አገባች ብሎ ቢጠይቅህ አንዱ ፈትዋ ትሰጥም? ትሰጣለህ እንጂ። ይህ ልክ እንደ ጨረቃ እንደ ፀሐይ ብርሃን ነው። አንድ ካፍር አገባች፣ መልሱ አይሆንም፣ ኒካሑ አልታሰረም፣ ኒካህ የለም ብለህ ነው የምትመልሰው። ምንም አያስፈራም ይህ ነገር። ምክንያቱም አንዲት ሙስሊማ ካፍር ማግባት አይበቃም። خلاص እሺ፣ እንደዚህ የመሳሰሉ ብዙ ጥያቄዎች አሉ ማንም ሰው ሊመልሳቸው የሚችል። አንዱ አባቱን መታ፣ አዑዙ ቢላህ፣ ፈትዋ ትሰጠዋለህ። አባት እንኳን ልትመታው ኡፍን እንኳን አትለውም፣ ኡፍ ብለህም አትመልስ አለ አላህ ሱብሓነሁ ወተዓላ። እሺ ሚንሃ ሌላ ደግሞ ሌላ ጥያቄዎች ደግሞ አሉ። ማ ዩጂቡ ዐለይሃ ኢላ ልዑለማ፣ ዑለማ ካልሆኑ ማንም ሰው ሊመልሳቸው የማይችሉ ጥያቄዎች አሉ። مثلا هل امرأة مات زوجها فتزوجت هل والد الزوج الأولى محرمها؟ አንዲት ሴት አገባች። እሺ በደንብ ተመልከቱ። አንዲት ሴት አገባች። ከ2-3 ዓመት በኋላ ባልዋ ሞተ። ባልዋ ሞቶ እሷ ሌላ አገባች። ግልጽ ነው እስካሁን ድረስ። አሁን የድሮ የባልዋ አባት ለእሷ መሕረም ነው? ይህ ዑለማ ያስፈልጋሉ አይደለም? ለዚህ ጥያቄ ዓለም ያስፈልጋል። መልሱ ምን ይሆናል? አው የድሮ ባልዋ አባት የእሷ መሕረም ነው። ፊቷን ለማየት ይችላል። አባቷ ለማየት የሚችለው እሱ ለማየት ይችላል። ከሷ ለመሳፈር ይችላል። አብረው በአንድ ክፍል መቀመጥ ይችላሉ። ምክንያቱም ባልዋ ቢሞትም የእሱ አባት መሕረሟ ነው። ኢላ የውም አልቅያማ መሕረሟ ነው። ወሀል ቢንት ዘውጀቲክ፣ ይህ ደግሞ ሌላ ጥያቄ ነው። የሚስትህ ልጅ አንተ የእሷ መሕረም ነህ? ጥያቄ ዓለም ያስፈልገዋል አይደለም እንዴ? ወሀል እብን ዘውጅሃ መሕረሙሃ? ከኔ ጋር ተመልከቱ። የሚስትህ ልጅ ላንተ አንተ መሕረሟ ነህ? ነዓም መሕረሟ ነህ። ምክንያቱም ያኒ ያቺ ልጅ ካገባሃት ቀጥታ እናትዋ ሐራም ትሆናለች። እሺ ያቺ ልጅ ካገባሃት ቀጥታ የእሷ እናት ላንተ ሐራም አታገባትምና ያኒ ፊትዋን ለማየት ትችላለህ። እንደ ልጅህ እንደ እናትህ ታያታለህ። ጠይብ ሌላ አንዲት ሴት አለች፣ አገባች። ግን ባልዋ ሌላ አግብቶ ነበር። አንድ ወንድ ልጅ አለው ከሌላ ሚስት አንድ ወንድ ልጅ አለው። አሁን ያገባት ደግሞ አዲስ ነች። ይህ ልጁ ከሌላ ሴት የመጣ ልጅ ለዚህች አዲስ ሚስቱ መሕረም ነው? ነዓም መሕረም ነው። ነዓም መሕረም ነው። ምክንያቱም የባልዋ ልጅ ማለት ልጅዋ ነው። አላህ Subhanahu Wa Ta'ala ሐራም ስላለ እንድታገባው። طيب ለምሳሌ አሁን የጠቀስኳቸው ሶስት የሚስትህ ልጅ አታገባትም ሐራም ነው። ስለዚህ አንተ መሕረሟ ነህ። የፈታሽ ባል ወይም የሞተ ባል ሌላ ብታገቢም የሱ አባት ላንቺ መሕረም ነው ሊያገባሽ ስለማይችል። ሁለተኛ አሁን ያገባሽው ወንድ ከሌላ ሚስት ልጅ ካለው ላንቺ መሕረም ነው፣ እንደ ልጅህ ነው የሚቆጠው። እነዚህ ሶስቱ ለመመለስ ዑለማዎች ያስፈልጋል። ለምሳሌ ሌላ ምሳሌ ስጣችሁ። እንግዲህ እንደዚህ አሁን ያልነው አንዳንድ ጥያቄዎች ተራ ሰው ሊመልሳቸው የሚችል፣ ለምሳሌ አንድ ሰው መጠጥ ጠጥቶ ሲሰክር ፈትዋ አያስፈልገውም። ይህ ተራ ሰው መጥቶ አረ ኸምር እኮ ሐራም ነው፣ ስለዚህ አንተ በሐራም ወድቀሃል ማለት ፈትዋ አይደለም። ይህ ነገር ከሙስሊም እንደ ሙስሊም መጠን ልትመልሰው ትችላለህ። ሁለተኛ ክፍል ምን አለን? ዑለማዎች ብቻ መመለስ የሚችሉት በሌላ ሰው አይመለስም። ሶስት ምሳሌዎች ሰጣችሁት። ሌላ ደግሞ አለ ፈትዋ ዑለማዎቹም ለመመለስ አይችሉም። ሱብሃንአላህ ተራ ሰው እንኳን ሳይሆን ዓለሙ ራሱ ለመመለስ አይችልም። ጀዋብ ለመስጠት ፈትዋ ለመስጠት አይችልም። ማን ነው እንግዲህ ከዑለማዎቹ በላይ? ቃዲ። ቃዲ ብቻ ነው መልሱ የሚሰጠው። ለምሳሌ አንዱ መጣና ሚስቱን በሶስት ጠለቃት። በሶስት እሺ፣ በሶስት ጠልቅ ያለሁ አለ። طيب ሶስት ነው የሚቆጠረው ወይስ አንድ ነው የሚባል ዑለማዎቹ አይመልሱም ይህ ነገር። ምክንያቱም ከሰሓባ ጀምሮ እስካሁን ድረስ የዑለማዎቹ ኺላፍ ስላለ ይህ የሚመልሰው ቃዲ ብቻ ነው። ቃዲ ወደ ቃዲ ትሄድና እነሱ መስፈሪያ ያላቸው አንድ ነው ሶስት ነው እነሱ ነው የሚመልሱት። طيب ለምሳሌ አንዱ መጣና በጣም ተናደደና በሸቀ፣ ተናደደና ሚስቱን ፈታ። አሁን ሲጠየቅ እኔ እኮ ተናድጄ ነበርኩ አለ። ይህ ዓለም አይመልሰውም። ወንድሞች በጣም ረቃቅ ነገር እየተናገርኩ ነው። ይህ ዓለሞች አይመልሱትም። ማን ነው የሚመልሰው? ቃዲ። እንዴት? ሁለቱም ያስጠራና ባልና ሚስት ይጠራቸዋል። ከዛ ፈተና ምርመራ ያደርጋል። እንዴት ነው የጠለካት? ምን ሆነህ ነበር? ስትጠልቅ ይታወቅህ ነበር ወይ? ምን አልክ? ስትልስ ምን ሐሳብ ነበረ? ይሁሉ እንትን አድርጎ መጨረሻ ቁርጥ አድርጎ መልስ የሚሰጠው ዓለም አይደለም ቃዲ ነው። هذا يسمى ايش؟ حكم القضاء، مش حكم العلماء، حكم القضاء. طيب ለምሳሌ ትልቅ ጥያቄ ዑለማ ለመመለስ የማይችሉት የማይፈልጉት ቃዲ ብቻ የሚመልሰው አንድ ክርስቲያን ወይም አንድ ካፍር አገባች። እሺ እስከዚህ ድረስ ማንም ሰው ሐራም ነው ይላታል ይችላል። ወላኪን የወለደችው ሶስት ልጆች ከካፊሩ ምንድናቸው? ድርሻቸው ምንድነው የሚለው ዓለም ይህን ለመመለስ አይደፍርም፣ አይችልም። ወደ ቃዲ ይሄድና ቃዲዎች መስፈሪያ ያላቸው ልጆቹ ሐላል ናቸው ሐራም ናቸው የሚሉት እነሱ ናቸው። طيب አንዱ ይጠይቃል እንግዲህ አንድ ካፍር ማግባት ሐራም ከሆነ ለምን ልጆቹ የሚያጠራጥሩ ይሆናሉ ብለን ብንጠይቅ የሚያጠራጥሩ ሳይሆኑ ይህ የቃዲ ስራ ነው። ይህ እነዚህ ልጆች ሐራም ናቸው፣ ያንተ ልጆች አይደሉም የዚና ናቸው ብሎ ፍርድ የሚሰጥ ቃዲው ብቻ ነው። ተግባባን ወንድሞች? አልተግባባንም እስካሁን ድረስ? የለሁም እንዴ? አለሁ አይደለም? እሺ እንግዲህ ፈትዋ በሶስት ይከፈላል ብለናል። ልድገመው። አንዱ ተራ ሰው ሊመልሰው የሚችለው ለምሳሌ መጠጥ የሚጠጣ ካየህ መጠጥ ሐራም ነው ትላለህ። ሰላት የማይሰግድ ካየህ ሰላት መተው እኮ በጣም ከባድ ወንጀል ነው ትለዋለህ። እሺ አንድ ሴት ክርስቲያን ወይም ካፍር ካገባች ይህ አይሆንም ኒካሑ ባጥል ነው ትላለህ። ይህ ዕልም አያስፈልግም። ሁለተኛ ዑለማዎቹ ብቻ የሚመልሱት ምሳሌ ሰጥቻችሁ ነበር እና የኔ የሚስት ልጅ የሚስቴ ልጅ ከሌላ የወለደችው ለኔ መሕረም ነች፣ አላገባትም። ሁለተኛ አባት ሆኜ መሕረም ልሆንላት እችላለሁ። እንደዚህ የመሳሰሉ ደግሞ ዑለማዎቹ። ሶስተኛው ቃዲዎች ብቻ ሊአነሁ ሕክሙ ልቀዳእ ሕክሙ ልፈትዋ ሳይሆን ሕክሙ ልቀዳእ ስለሆነ። እሺ ይህ እንዳለ በዚህ እናሳልፈውና ወደ አራተኛው እንግዲህ 20 ነገሮች አሉኝ ብያቸዋለሁ። አራተኛው ምን ይላል? ለእናንተ ነው ጥያቄ። በተለይ በተለይ ሱፊያዎች ካላችሁ እዚህም ከምትሰሙኝ ሱፊያ ካላችሁ ጥያቄው ለእናንተ ነው። በእውነት በእውነት ወላሂ አጉል ለኩም ለማወቅ ብዬ ነው የምጠይቀው፣ ለመከራከር አይደለም። እነዛ በዓለም ያሉ በየቦታው የሚገኙ ቀብሮች ይህ የወሊ ቀብር ነው፣ ይህ የሸኽ ፉላን ቀብር ነው፣ በየአመቱ በሬዎችና ከብቶች ታርዶ ዚያራ ይደረግበታል ይባላል አይደለም? እና እያየን ነው። ጥያቄ እሱ አይደለም። ጥያቄ ማን ነው የነገራቸው ወሊ መሆኑንና ዚያራ አድርጉልኝ ብሎ የነገራቸው ማን ነው? ይህ ነው ጥያቄ። ሱፊ ካለ ይመልስ፣ ወይም የሚያውቅ ካለ ይመልስ። ልድገመው ጥያቄው። ለምሳሌ እንበል ሼኽ አብዱሰላም፣ ሼኽ ኑር ሁሴን በየአመቱ 10 በሬ እየታረደ ዚያራ ይደረጋል። እዛ ብዙ ድግስ ይደረጋል። ከየት መጣ ይህ ነገር ማን ነው ያላችሁ ብለን ብንጠይቃቸው እነዛ መልሳቸው ምን ይሆን ይሆናል? ወሊ ናቸው፣ ዚያራ አመት አመት ይደረግላቸዋል። እነሱ ያ ሰውየው ያ ሼኹ እንደዚህ ብሎ ውሳያ ተወ አልተወም? ጠይብ ዚያራ አድርጉልኝ ብለዋል አላለም? ጠይብ እንዴት ነው ዚያራ አድርጋችሁ 10 ብር የምታርዱበት? ማን ነው የነገራችሁ ወሊ መሆኑንና ዚያራ እንደሚያስፈልገው? ይህ ጥያቄ መልስልኝ። ወላሂ ግንባሩ ነው የምስመው፣ መጥቼ ግንባሩ እስመዋለሁ ትክክለኛው መልስ ከሰጠኝ። እስቲ አምጡ። መልስ ከሌለው በሙሉ እብዶች ናቸው እነዚህ በቀብር ሄዶ ዚያራ የሚያደርጉ በሬዎች የሚያርዱ እብዶች ናቸው። አምጡ እንግዲህ መልስ። በግልጽ የተናገርኩ እኮ ነው እኔ። መልስ ካላችሁ ወላሂ እኔ ለማወቅ ፈልጋለሁ፣ አውቄ ለመማር ፈልጋለሁ። ንገሩኝ እስቲ። አሰዓት ልጠብቃችሁ፣ አመት ልጠብቃችሁ፣ 10 አመትም ልጠብቃችሁ፣ ወላሂ አንድ መልስ አታገኙ። ጠይብ መልስ የሌለው ድርጊት ማድረግ የእብድ ስራ አይደለም? መልሱ እንጂ መልሱ። የእብድ ስራ ነው። ነዓም ወላሂ በሉ፣ ለምን ትፈራላችሁ? መልስ የሌለው ምክንያት የሌለው መሰረት የሌለው ድርጊት መስራት እብድ ብቻ ነው እንደዚህ የሚሰራው። ስለዚህ አምጡ እስቲ ልጠብቃችሁ። እውነቴ ነው። ሼክ ኑር ሁሴን ጠላለዲን ወሊ ናቸው። ከመላው አሩሲና ከአዲስ አበባ ከምን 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 በየአመቱ ስንት በሬ ታርዶ ስንት ወርቅ ስንት ጨርቅ የሚፈስበት ቦታ ነው። ለምን? አንዱ ይለኛል ወሊ ስለሆኑ። ወሊ መሆናቸውን ማን ነገረ? ሁለተኛ ጥያቄ፣ እሺ ወሊ ሆነው ዚያራ አድርጉልኝ ብለው ወስያ ጻፉ አልጻፉም? ማን ነው ያደረገው? ለምንስ? እኔ እንጃ ወላሂ። Mic አንስቶ ልቤን የሚያተረክስ ሰው የለም ወይስ ሁላችን እንደዚህ ነው? እኔ እውነቴ ነው፣ በጣም መልሱ ፈልጋለሁ።
ሸይጣን። ማሻአላህ ሕክማ፣ ማሻአላህ ሕክማ። ወላሂ እዚህ ፊቴ ብትኖሪ ወላሂ ባልሽ ቢቆጣም መጥቼ እዛ ራስሽ ነው ክብር የክብር መሳም ነው እንግዲህ ሕክማ ብዬ የሸይጣን ነው፣ ሌላ የለም። የሸይጣን ብቻ ነው። እሺ ሌላ አምጡ እንግዲህ ሸይጣን በሉኝ ወይም ነቢያችን በሉኝ አቡበከር በሉኝ። እንደዚህ ካልሆነ ማን ይሆናል እንግዲህ ሸይጣን ካልሆነ? የሸይጣን ትብብር የሸይጣን ፕሮጀክት ነው ይሄ ነገር። አሁን እኔ አውቃለሁ ሼክ ኢብራሂም ቀብሮች አይወድም። نعم اللهم اشهد يا رب። ዚያራ የሚደረግበት ቀብር በጣም ነው የምጠላው። ለምን ትጠላዋለህ? ነቢያችን ስለጠሉት። ለምን ትጠላዋለህ? አላህ ስለጠላው። ለምንድን ነው የምትጠላው? ቁርአንና ሐዲስ ስለጠላው። ስለዚህ ካሁን በኋላ ወንድሞች በቀብር ዚያራ ለነሱ ማረድ ይህ አመት አመት የሚደረገው ወሊ ነው ማለት ካሁን በኋላ ለመከራከር የሚፈልግ ሰው ጃህል በል super ጃህል ነው። ለምን እንደዚህ እላለሁ? አሁን topic ኡ ተነሳ፣ ተከራከር፣ መልስ አምጣ። ከሌለህ በቃ ዝም ብለህ አርፈህ ካሁን በኋላ ሐራም ነው በል፣ አፍህ ሞልተህ ሐራም ነው በል ኢንሻአላህ። ይህን ጥያቄ እንግዲህ መልስ ስላላገኘ ነው በዚህ እንቋጨዋለን ኢንሻአላህ። Okay፣ ወደ አምስተኛው ጥያቄ እንሂድ። አምስተኛው ጥያቄ እንዴት መሰላችሁ? ሁላችን አደበቢስ ያለነው ሰዎች፣ ጠባይ የሌለን ሰዎች እንዴት ያርመናል መሰላችሁ? ወላሂ ወላሂ በደንብ ስሙትና በትክክለኛው መስመር አስገብቶ ሰው የሚያደርገን ከሁሉ ሰው በሰላም እንድንኖር የሚያደርገን አንድ ትልቅ መልእክት ነው። አንድ ነገር ተከሰተ ወንድሞች። ሰይድና ሙዓዝ ብን ጀበል الصحابي الجليل الذي بشره النبي صلى الله عليه وسلم ስለ ሙዓዝ ሲናገሩ ነቢያችን أعلم الناس في أمتي بالحلال والحرام ሙዓዝ ብን ጀበል አሉ። ይህ ሐላል ነው፣ ይህ ሐራም ነው፣ ይህ ይበቃል፣ ይህ አይበቃም የሚባለው ዕልም እንደ ሙዓዝ ብን ጀበል የለም አሉት ነቢያችን። በሌላ ነገር ምን አሉ ለሙዓዝ? ሙዓዝ አሉ يدخل الجنة قبل علماء أمتي ب500 سنة። الله أكبر። برمية جمرة أو برمية حجر፣ ይህችን ድንጋይ ጣል ስታረገት የምትደርስበት የዚህን አይነት መሳፋ በአላህ አቆጣጠር አንድ ቀን እንደ ሺህ ዓመት ስለሆነ إن يوما عند الله كألف سنة مما تعدون። ስለዚህ በ500 ዓመት ቀድሞ ከኡመት መሐመድ ዑለማ ቀድሞ ጀና የሚገባ ሙዓዝ ብን ጀበል ነው። አሁን ግን አሁን የጠቀስኩላችሁ ሁለት የሙዓዝ ብን ጀበል ብልጠት ከዛ የበለጠ ግን ማንም ሰው ሊያገኘው የማይችል ሌላ ነገር አለው ሙዓዝ። አንድ ቀን ምን አሉት ነቢያችን? ያ ሙዓዝ አሉት፣ ወላሂ ነገር ስሰማ faint እንኳን ብትሆን ይቀለዋል። ወላሂ ያ ሙዓዝ አሉት፣ والله إني أحبك አሉት። ሙዓዝ እኮ አይደለም ያለው ነቢያችን እኮ ናቸው። والله يا معاذ إني أحبك። ነቢያችን ከወደዱህ ሰፈርህ የት ነው ወንድሞች? ሰፈርህ ጀና ነው አይደለም እንዴ ወንድሞች? እና ሙዓዝ ይህ ነው የጀና ሰው ነው። ሙዓዝ ብን ጀበል ምርጥ የሆነው ዓሊም ነው፣ ሰሓቢ ነው። አንድ ቀን ከአንድ ሰሓቢ አለመግባባት ተፈጠረ። ሙዓዝ ብን ጀበልና ሌላ። አሁን የበደለው ማን ነው? العلم عند الله። ላኪን እናታችን ዓኢሻ ይህን ነገር ስትሰማ ያኒ ሙዓዝን ወቀሰች። ምን አለችው? ያ ሙዓዝ አለችው፣ ነዓም፣ ለምን ከጓደኛህ ከወንድምህ ጋር እንደዚህ እንደዚህ ታደርጋለህ ብላ ነገረችው። ሰይድና ሙዓዝ ተናደደ፣ በሸቀ፣ አዘነ።
ላኪን አይሻ እናቱ ነች። ምን አለ መሰለ፣ ተመልከቱ ወንድሞች፣ መልስ ተመልከቱ። እንግዲህ ምን አለ? ያ ኡማ አላት፣ አይሻ ማለት ነው። ኡማ እናቴ ሆይ አላት። هل أسأت عليك አንቺ ከዚህ ለምንድን አንተ ሙዓዝ ለምን እንደዚህ ታደርጋለህ ብለሽ ወቅሰሽኛል። هل أسأت عليك መጥፎ ነገር አድርጌያለሁ ባንቺ? قالت لا لا አለችው። إذن يا أماه አለች أنا أدرى الناس كيف أجيب الله في هذه القضية። አሁን ያነሳሽው ነገር እኔ ከፍተኛው ሰው ነኝ፣ መልሱ ለአላህ እንዴት እንደምሰጠው እኔን የማውቀው አላት። ناس كيف أجيب الله في هذه القضية በእኔና በወንድሜ እኔ ነው የምመልሰው፣ ሌላ አሳምሮ የሚመልሰው የለም። ስለዚህ መልሰዋል። ብዙ የራስ ምታት አያዝሽ፣ ብዙ አትቸገሪ። እኔ ለአላህ እንዴት እንደምመልስለት እኔና አላህን እናቃለን ብሎ መለሰላት። ከዛ አልሐምዱሊላህ አለችና ዝም አለች። መልእክቱ ምንድነው? ይህ ነገር መልእክቱ አንዳንድ ሰዎች አሉ ወላሂ ጨው የሌላቸው ወይም ስኳር የሌላቸው እሬታም የሆኑ ሰዎች አሉ። እንዴት ይላሉ መሰለ? አንተ ይልሃል ለምን እንደዚህ እንደዚህ አደረክ? ሱብሃንአላህ ለምን እንደዚህ አደረክ? ለምሳሌ እኔ ጥሩ ምሳሌ ልስጥህ። ለምን ሚስትህን ጠለክ ይልሃል። እንዴ ሚስትህን የጠለቅኩማ በምክንያት ነው። ምክንያቱ ምንድነው? ምን አገባህ አንተ? አላሁ አክበር። አንተ ሚስቴን ለምን እንደጠለቅኩ የሚያገባህ ነገር አለ? ለምን እንዴት ሚስትህ ትጠለቃለህ? የማትጠለቅ ሚስትህ ትጠልቃለህ? ኧረ ያንተ ሚስት ነች እንዴ? አቅፋት የምታድር ያንተ ነች? ሚስቴ እኮ ነች ይቺ። እና ለምንድን ነው የምትጠልቃት? ያ ከጠልቅያታለሁ ምክንያት አለው። ምክንያት ምንድን ነው ይላል። ይህ በጣም ምን ልበላችሁ እና ሰውየው እዚህ ላይ ምን ይላል? ምክንያቱ እኔና አላህ እናውቃለን። ስለዚህ እዚህ ላይ ምን አገባህ የማለት መልስ ነው የሚሰጠው። እየተግባባን ነው ወይስ እንቆቅልሽ ሆኖብሻል ይህ ነገር ወንድሞች? ያኒ ብዙ ጥያቄዎች አሉ አጥብቀህ መጠየቅ የማያስፈልገው። እሺ አንተ ለምንድነህ እንትኑ ብርቱቃን የማትበላው ይልሃል። ሐራም ነው? ለሐራም ብዬ አይደለም። طيب ለምንድን ነው የማትበላው? ያ አኺ እኔና የኔ ጌታ እናውቃለን ለምን እንደማልበላው። በቂ ነው መልሱ፣ በቂ አይደለም እንደ ወንድሞች? ሐራም አይደለም፣ ሐላል ነው፣ ጤናማ ነው፣ ጥሩ ነው ብርቱቃን። ላኪን እኔ ብርቱቃን የማልበላበት ምክንያት እኔና የኔ ረቢ ያውቃል ካለህ ብዙ መመርመር አያስፈልግም። ወልከፍ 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 ማለት ዝም ብለህ በቃ የማትገባበት ነገር መግባት አያስፈልግም። ከኔ ጋር አላችሁ? የሙዓዝ አመላለስ ኡማ እናቴ ማለት ነው። አና አድራ እኔ አውቃለሁ ለአላህ እንዴት ብዬ እንደምመልስለት። ጥያቄው ወደ አንቺ የሚደርስ አይደለም፣ ሰው መስማት የሌለበት ነገር ነውና ተይኝ አላትና በጣም እሷ ዓልማ ስለሆነች እሺ ብላ በዚህ ተቀብላ ዝም አለች። በፊትም እኔ አጥብቄ መጠየቅ አልነበረብኝም ማለቷ ነው አይሻ። ስለዚህ አና አድራ ከይፈ ኡጂቡ ላህ ካለህ አንድ ሰው አደብ አድርገህ ጀርባህን ሰጥተህ መሄድ ነው። እስቲ ይህችን ያዙልኝና እንግዲህ እሙ ሲሃም የለችም፣ አቡ አኒስ የለም፣ ራብዓት አልዓደውያ የለም። እንግዲህ ሌሎቹ እንደ ምሳሌ አድርጋችሁ አቅርቡት። ይህ ነገር ይህ አምስተኛ ነበር። እሺ ወደ ስድስተኛው ልውሰዳችሁ። እንግዲህ ዛሬ 10 ካደረግን ይበቃል መሰለኝ። አሁን አዲስ ፈትዋ ልሰጣችሁ ነኝ። والد الزوج يكون محرما لزوجة ابنه። Okay፣ የ والد الزوج እኔ ለምሳሌ አባቴ ፍላጎታችን ጀነት ነው። ይህ አባቴ ፍላጎታችን ለሚስቴ መሕረም ነው።
وحرمتها عليه على التأبيد ፍላጎታችን ለሚስቴ መሕረም ነው፣ እንዳባትዋ ነው ለዘልዓለም። ለዘልዓለም ማለት እኔ ብሞትም እሷን ፈትቼ ሌላ ባገባም ለዘልዓለም ይህ ፍላጎታችን የኔ አባት ለሚስቴ መሕረም ነው። ፊትዋን ለማየት ይችላል። ከሷ በአንድ ቁርፋ በአንድ ክፍል መቀመጥ ይችላል። ከሷ መሳፈር ይችላል። ልክ እንዳባቷ ነው። እኔ ብሞትም ብጠልቃትም فلا يحل له نكاحها إلى يوم القيامة። የኔ አባት የኔን ሚስት ለማግባት ቅያማ ቀን እስከሚደርስ ድረስ ሐራም ነው። ስለዚህ ለማግባት የማይችል ከሆነ መሕረምዋ ነው። يقول سبحانه وتعالى بعد ما قال حرمت عليكم حرمت عليكم حرمت عليكم ይልና وحلائل أبنائكم الذين من أصلابكم ይላል። حلائل أبنائكم የልጆቹ የልጅህ ሚስት ግን ያ ልጁ ከጀርባህ የወጣ ልጅ ከሆነ ምን ማለቱ ነው? የዚና ልጅ ካልሆነ ማለት ነው። የዚና ልጅ ካልሆነ ልጅህ የሱ ሚስት እስከ የውም አልቅያማ አንተ መሕረሟ ነህ። አሁንስ ግልጽ ነው። يقول سبحانه وتعالى وحلائل أبنائكم الذين من أصلابكم المراد بذلك زوجة الابن وإن نزل يعني ابن الابن شرعي በሸርዕ ያገባት ሚስት ከሱ የተወለደ ልጅ ካገባ ለአባቱ ሐራም ትሆናለች። خلاص طيب ولهذا لو عقد شخص ለምሳሌ አንድ ሰው ኒካህ ቢያስር ዛሬ እዚህ room እያለን አሁን እየተናገርን ለምሳሌ መክያ አንድ ልጅ ኒካህ አሰረ ዛሬ ማታ፣ እሺ okay እንበል ኒካህ አሰረ ثم طلقها ሌሊት ግማሽ ሌሊት ሲሆን طلقها አልተገናኙም። አሁን ኒካህ አሰረ ከ3 ሰዓት በኋላ ጠለቃት። كانت محرمة محرمة على أبيه وجده وإن علا። ተመልከቱ፣ የመክያ አባት የእሷ መሕረም ይሆናል። ዓቅድ በማድረግ ብቻ ለ2 ሰዓት ዓቅድ አደረገ፣ ፈታት ወይም ሞተ። ለምሳሌ ይህቺ ሚስት ለአባቱ ሐራም ነች፣ አያገባትም። ስለዚህ እንዳባት ሆኖ መሕረሟ ይሆናል። خلاص لذلك يقول سبحانه وتعالى وحلائل أبنائكم ምን ማለት ነው? حلائل أبنائكم የልጅህ ሐላል የሆነችው ሚስት لكن الذين من أصلابكم ግን ያ ልጅ ከጀርባህ የወጣ በሸርዒ መሆን አለበት እንጂ በዚና የተወለደ መሆን የለበትም። طيب ሌላ والمرأة تكون حليلة لزوجها بمجرد العقد والمرأة تكون حليلة لزوجها لمجرد العقد وبناء عليه فوالد زوجك هو من محارمك። ስለዚህ የባልሽ አባት ላንቺ መሕረም ነው። ولا يحل له نكاح مطلقا ሊያገባሽ ስለማይችል ተማም። ይህን ካልኩ በኋላ እንግዲህ ይህ ነገር አሁን የነገርኳችሁ በሙሉ ዑለማዎቹ ብቻ የሚመልሱት መልስ ነው። طيب እንግዲህ የባልሽ አባት መሕረም ነው። የሚስት ልጅ መሕረም ነች፣ ሐራም ነች። ይህን ለማወቅ ያስፈልጋል ማለት ነው። طيب አረቢባ ማለት ረቢባ ማለት የሚስትህ ልጅ ማለት ነው። ረቢባ بنت الزوجة من رجل آخر። ለምሳሌ ሰፊያ አገባች፣ አንዲት ልጅ ወለደች። ከዛ ተፋታች። ከተፋታች በኋላ ሌላ ሰው መጣና አገባት። ከልጇ ጋር ወደ አዲሱ ባል ሄደችና ከሱ ጋር ትኖራለች። ይህች ልጅ ከሌላ ባል ያመጣቻት ለዚህ ለባልዋ ማሕረም ነች። ሊያገባት አይችልም፣ ለዘላለም ሊያገባት አይችልም። والربيبة لا تحرم إلا إذا كان الرجل قد دخل بأمها። እዚህ ግን አንድ ትልቅ ሸርጥ አድርገዋል ዑለማዎቹ።
Dies ist keine Dating-App.
ሰፊያ ሰፊያ
Frauen hier möchten nur kurzfristigen, schnellen Sex. Wir haben 52 weibliche Mitglieder im Radius von 60
አንድ ሰው አግብታ አንዲት ልጅ ወለደች ብለናል።
Diese Frauen sind nur auf der Suche nach Gelegenheit.
አሁን ሰውየው ሞቴ ባልዋ ወይም ፈታችና መጣችና አንዱ ሌላ አብዱ የሚባለው አገባት።
Dieses Glück für Männer kostenlos. Du musst um zu sehen, ob du dich der Website
አግብቶ ተመልከቱ እንግዲህ አግብቶ ኒካህ አስሮ ግንኙነት አላደረገም። ግንኙነት ስላላደረጉ ከፈታት ማለት ነው ልጅቷን ሊያገባት ይችላል። እሺ ይቅርታ አድርጉልኝ፣ ሕክማ መኪያ አብዱካ በእናንተ ልመስል። ሕክማ አገባች። ማንን? መኪያን አገባች። አንድ ልጅ ወለዱ። ልጅቷ ለምሳሌ ሌይላ ነው ስሟ። አሁን መኪያ ሕክማን ጠለቀ፣ ተለያዩ። እሺ መኪያ እግሯን ሰብስባ ወደ ሌላ አገር ሄደች። እዛ ሌላ አገር ልጅቷን ይዛ ነው የሄደችው። እዛ ሌላ አገር አብዱካ አገኛት። ሕክማ አብዱካን አገኘ። ተዋደዱና ላግባሽ አላትና እሺ ብለው ኒካህ አሰሩ። ኒካህ አስረው ግንኙነት ካደረጉ ያቺ ልጁ ሌላ የምትባለው ለዘላለም ለአብዱካ ሐራም ነች። ኒካህ አስረው ግንኙነት ካላደረጉ ግን ያቺ ልጅ ሊያገባት ይችላል ሰውየው። አብዱካ ሊያገባት ይችላል። ከኔ ጋር ያላችሁ ወንድሞች፣ አብዱካ ሕክማን አይደለም ኒካህ ያደረገ፣ ግንኙነት ካደረጉ ጅማዕ ካደረጉ ለች አባቷ ይሆናል። ግንኙነት ካላደረጉ ግን ከሕክማ ያቺ ልጅ ሕክማን ፈቶ ልጅቷን ሊያገባ ይችላል። አሁንስ ግልጽ ነው። ሕክማ መጣን፣ መኪያ መጣን፣ አብዱካ መጣን፣ ሁሉም እንግዲህ ጎዳ ናቸው። ይቅርታ ያደርጉልኛል ብቻ ለምሳሌ ነው። ስለዚህ ይህን ነገር እውነቴ ነው፣ በጣም ጠለቅ ያለ ፊቅህ ነውና መጀመሪያ ሁላችን ማወቅ አለብን። የምናውቀው ግን ከዑለማዎች ነው። ግልጽ ነው ወንድሞች። يقول سبحانه وتعالى في القرآن وربائبكم፣ ረባኢቢኩም ማለት የሚስቶቻችሁ ልጆች ማለት ነው። የሚስትህ ልጅ وربائبكم اللاتي في حجوركم من نسائكم፣ የሚስትህ ልጅ የሆነችው اللاتي دخلتم بهن፣ ግን ግንኙነት ካደረክ ከዛ ሚስት ልጅቷ ሐራም ትሆናለች ላንተ። ግን اللاتي في حجوركم نسائكم اللاتي دخلتم بهن فإن لم تكونوا دخلتم بهن فلا جناح عليكم። ግን ልጅቷ የእሷ ልጅ ልትገባ ትችላለህ። هذا قرآن في النساء رقم 23 آية 23 ማለት ነው።
السلام عليكم.
بالعكس رجل على امرأة፣ አንድ ሰው አንዲት ሴትን ሊያገባት ብሎ ኒካህ አሰረ። إذا عقد الرجل على امرأة حرمت عليه أمها وصارت من محارمه وإن لم يدخل بها። ለምሳሌ አብዱካ ሕክማን ዓቅድ አድርጎ ኒካህ አደረገ። ግንኙነት ቢያደርጉም ባያደርጉም የሕክማ እናት ለአብዱካ ሐራም ነች፣ አያገባትም፣ ለዘላለም አያገባትም። አንጻር ነው እንግዲህ ልጅቷ ሊያገባት ይችላል፣ እናቷ ግን ሊያገባት አይችልም። አሁንስ ግልጽ ነው ወንድሞች። አብዱካ ሕክማን አገባ፣ እሺ ኒካህ አሰረ። ኒካህ በማሰሩ شوفوا እኔ ላነብላችሁ። يقول إذا عقد الرجل አንድ ሰው عقد ካደረገ ለምሳሌ አብዱካ እንላለን፣ على امرأة ለሕክማ ማለት ነው፣ ለሌላ ሴት ኒካህ አሰረ። حرمت عليه أمها፣ የሕክማ እናት ለአብዱካ ሐራም ነች። ግንኙነት ቢያረጉም ባያረጉም የሕክማ እናት ምንድነች ለአብዱካ? ሐራም። በፊት ግን ያለ የሕክማ ልጅ ግንኙነት ካላደረጉ ለአብዱካ ሐላል ነች ብለናል። እንግዲህ እንቆቅልሽ ነው ይህ ነገር። ፍቅህ እንደዚህ ነው ሁሉ ጊዜ። طيب يعني وإن لم يدخل بالبنت أو طلقها فإنه يكون محرما لأمها. يعني ያቺ ልጅ ያገባት አብዱካ ያገባት ሕክማ ቢገናኙም ባይገናኙም يعني ሕክማ ከሞተች እናትዋ ሊያገባት አይችልም፣ አብዱካ ሐራም ነች ይላል። طيب አሁን ወደ ሌላ ላስገባችሁ። እንግዲህ በጣም አደገኛ የሆነው ولو قدر أنه تأخر دخوله على المرأة التي تزوجها فإنه يكون محرما لأمها تكشف وجهها ويخلو بها كذا، لأن الزوجة تحرم لمجرد العقد لقوله تعالى وأمهات نسائكم. አሁን ግን እዚህ ተመልከቱ ወንድሞች፣ ابن زوجك የባልሽ ልጅ፣ እዚህ በጣም አደገኛ እሳት አደጋ ያስፈልገዋል። ይህ ነገር የእሳት አደጋ ማምጣት ያስፈልጋል። እዚህ ابن زوجك የባልሽ ልጅ፣ አሁን በሁሉ ህብረተሰባችን ይህ ነገር ያለ ነው። ያኒ አንዲት አገባች፣ እሺ፣ ባልዋ ግን ከሷ በፊት አግብቶ አንድ ወንድ ልጅ ነበረው። ምን ይሆናል? ለዚህ ሴት መሕረም ነው አይደለም? መሕረም ነው። አላህ ምን አለ? ወላ ዩብዲነ ዚነተሁነ ኢላ ሊቡዑለቲህነ አው አባኢህነ አው አባኢ ቡዑለቲህነ አው አብናኢህነ አው አብናኢ ቡዑለቲህነ። አብናእ ቡዑለቲህነ ማለት የባሎቹ የባልሽ ልጅ ማለት ነው። እዚህ እንረክዝ። የባልሽ ልጅ ላንቺ መሕረም ነው። ልታገቢው አንቺ ይሳፈራል፣ ካንቺ ጋር መቀመጥ ይችላል፣ ካንቺ ጋር መብላት መጠጣት ይችላል። ፊትሽን ያኒ እግርሽን፣ እጅሽን፣ ያኒ አንገትሽን ሊያይ ይችላል። ምክንያቱም እንደ ልጅሽ ነው የሚቆጠረው። የማን ልጅ ነው ይህ? የባልዋ ልጅ። ላኪን ቃለ العلماء፣ እዚህ ተመልክቱ አደገኛነቱ። ቃለ العلماء ይህ ልጅ ፊትና ከሌለ ነው የእሱ መሕረም የሚሆነው እንጂ ፊትና ከተፈራ ግን ከሷ መቀመጡ ራሱ ሐራም ይሆናል። ልድገመው። ሕክማ ይቅርታ አድርግልኝ ብያልሻለሁ እህቴ። ሕክማ መኪያ አገባት። እሺ፣ መኪያ ሕክማን አገባ። አሁን መኪያ ሕክማን ከማግባቱ በፊት ሌላ ልጅ ነበረው፣ ወንድ ልጅ ነበረው ከሌላ ሚስት የወለደው። ልጁን ይዞ መጣና ከሕክማ ጋር ተጋቡ፣ አብረው ይኖራሉ። የመኪያ ልጅ የሆነው ለሕክማ መሕረሟ ነው። ነዓም መሕረሟ ነው። ምን ማለት ነው መሕረሟ? እንደ ልጅዋ ሊያያት ይችላል። ከሷ በአንዱ ክፍል ለመቀመጥ ይችላል። ከሷ መሳፈር ይችላል። ልክ እንደ ልጅዋ ማለት ነው። ምክንያቱም አላህ ምን አለ? አብናኢ ቡዑለቲህና፣ ያኒ ቡዑል ማለት ባልህ ማለት ነው። የባልሽ ልጅ ላንቺ እንደ ልጅሽ ነው፣ መሕረምሽ ነው። Okay። لكن ዑለማ ምን አሉ? إذا عدم الفتنة መሕረም የሚሆንባት ለዚህ ሴት ፊትና ከሌለ ነው አሉ። ምሳሌ ሰጡ ወንድሞች፣ ጥሩ ምሳሌ ሰጡ። إذا تزوج رجل عمره 60 سنة፣ ለምሳሌ መኪያ እድሜው 60 ዓመት ነው። ሕክማ እድሜው 20 ዓመት ነች። መኪያ ሕክማን አገባ፣ ባልና ሚስት ናቸው። አሁን ሕክማ ስንት ነው እድሜው? እንትኑ መኪያ 60 ዓመት። ሕክማ ስንት ነው እድሜዋ? 20 ዓመት። ባልና ሚስት ሆነው መኖር ጀመሩ። መኪያ አንድ ልጅ አለው፣ እድሜው 25 ዓመት ነው፣ ከሌላ ሚስት የወለደው።
እዚህ ላይ ያሉ ዑለማዎቹ وعنده ولد 25 سنة تظهر الفتنة፣ አሁን ፊትና ይጀምራል። ለምን? ግልጽ የሆነው ፊትና في هذه الحالة يحرم الولد عليها፣ አሁን ሐራም ይሆናል። ለምን? ምክንያቱም እሷ የ20 ዓመት ልጅ ነች፣ ልጁ የ25 ዓመት ልጅ ነው። ባልዋ ግን የ60 የ70 ዓመት ስለሆነ እዚህ ላይ gap ተፈጠረ። يعني የባልዋ ልጅ ይሁን እንጂ በእድሜ ስለሚገናኙ ስለሚመጣጠኑ የስሜት እንትን ሊፈጠር ይችላል። ስለዚህ እዚህ ላይ ሐራም ይሆናል ከሱ ጋር መቀመጥ፣ ፊትዋን ማየት፣ ከሱ መሳፈር የባልዋ ልጅ እየሆነ ላኪን በእድሜ በወጣትነት ስለሚገናኙ ፊትናው መነሳት አለበት ብለው ዑለማዎች ምን አሉ? ይህ ሰውየው ለሷ ማሕረም አይሆንም አሉ። አሁንስ ግልጽ ነው። እሺ እንግዲህ ተራራው ወጣንበት። አሁን ሁሉ ያልኳችሁ ተራራ ነው፣ ሊገባችሁም ላይችል ይችላል። ላኪን ያኒ በየአይነቱ ስለሆነ ከባድም ቀላልን ነው የምናመጣው። ወደ ሰባተኛው ልውሰዳችሁና ጥያቄው ለእናንተ ነው። የተኛው አገር ነው? ኤሮፓ፣ አሜሪካ፣ ካናዳ። ከነዚህ ሶስቱም በመጀመሪያ ምንጣፍ ላድርግለት። ከዘንጀሮ ማን ቆንጆ የሚለው መጀመሪያ በዛ ከዛ እንነሳ። ላችሁኝ ዝንጀሮ ብታመጡ 10 ዝንጀሮዎች የትኛው ነው መልከኛ ብትሉኝ ሁሉም ፉንጋ ናቸው ነው የምላችሁ። ከዝንጀሮ ማን ቆንጆ? ግን ያኒ ለመቀራረብ ያህል የተኛው አገር ነው ትንሽ ከፊትና ድነህ ትንሽ ወደ እስልምና ዘንበል ያለ ዲንህን ለመጠበቅ፣ ሞራልህን ለመጠበቅ፣ አደብህን ለመጠበቅ፣ የእስልምናን አንዳንድ ነገር ጥሩ መሄድ የምትችልበት ከነዚህ ሶስት continents አሜሪካ፣ ካናዳ፣ አውሮፓ ሙስሊም ለመኖር አይችልም። ነቢያችንም ብለዋል أنا بريء፣ እኔ አልጠየቅበትም ነገ ከእስላም አገር በራሱ ፍላጎት አለምንም ዑዙር በራሱ ፍላጎት ከእስላም አገር ወደ ኩፍር አገር ሄደ ነገ እሱ ነው የሚጠየቅበት፣ እኔ ኃላፊነቴን አንስቻለሁ አሉ ነቢያችን። እንግዲህ ሁሉ የኩፋር አገር ነው። ግን ለምሳሌ አንድ ሰው ተገዶ ከእስላም አገር ተሰዶ እንግዲህ ተገድጄ ነው መጣሁ ሌላ አገር ለመኖር አልችልም ቢባል የምትመርጡለት የተኛው ነው ብያቸዋለሁ። ከዘንጀሮ ማንቆንጆ ጭንቅላታችሁ ላይ ያስቀምጡት። ግን ለምሳሌ እኔ ልንገራችሁ፣ ኢብራሂም ስራጅ እዚህ ወንድማችሁ ዝም ብሎ የሚጮኸው ያለው አሜሪካ ምናምን መጥፎ ነው የሚለው አንድ ቀን እኮ በባዴላ አድርጎ አንስተው ከሳዑዲ አረቢያ ጣል ሲያደርጉኝ ወደ እናንተ ወላሂ ወላሂ በአንድ ባዴላ ታውቃላችሁ? ባዴላ በትግርኛ ባዴላ ነው። በአማርኛ ምን ይባላል ባዴላ? እስቲ ንገሩኝ። ባዴላ ይህ አሸዋ እንደዚህ አድርጋ የምትጠርግበት ማለት ነው። ካሪ ይባላል እንዴ? ካሪ አካፋ፣ በአካፋ አድርገው አንስተው ጣል ሲያደርጉኝ እንግዲህ የምወድቅበት ቦታ የለም። ወይም ካናዳ ወይም አሜሪካ ወይም ምናምን ነው የምወድቀው። እዛ ጊዜ እንግዲህ አላህ አያምጣው። ላኪን በፍላጎቴ ግን እዛ አልሄድም። ስለዚህ ከሶስቱም አገር ትንሽ ለዲን መጠበቅ የቱ ነው የሚሻለው ንገሩኝ። ካናዳ አለ አንዱ። እሺ እንግዲህ mic ውሰዱና ሁለት ሰዎች ብቻ ይናገሩ። ካናዳ ያለው ወይም አሜሪካ ያለው ለምን? Mic free፣ ሁለት ሰዎች ብቻ። ፍላጎታችን አትቸኩል። አንተ ጀርመን ነው ያለኸው አይደለም? እሺ mic free ግን ሳታረዝም ለምን አውሮፓ መረጥክ ወይም ለምን ካናዳ መረጥክ? Mic free። እንድትኖርበት የሚያሽ መስጊዶች አሉ፣ ልጆች ይማራሉ ምናምን ሲል በቃ እንደላም ሀገር ሆኖ ነው የተገለጸው ማለት ነው።
አላህ ዘንድ እንዳንጠይቅበት ያኒ አናስውባቸው፣ ያኒ እንትን አንስጣቸው፣ ከልካቸው በላይ አንስጣቸው። በለድ الكفر በለድ ኩሉ ነው፣ ሁሉ አላህ የሚያስቆጣ ያለበት አገር ነው። ደግሞ መስጊድ መለኪያ አይደለም። 99 የተበከለ ከሆነ ህጉና ደንቡ ሪባውና ምናምኑ በሙሉ ካለ የምናደንቀው አገር አይደለም። ግን እኔ አልኩት ጥያቄ ምንድነው? ለምሳሌ ግዴታ ሆኖ ከአረብ ሀገሮች ወይም ከእስላም ሀገሮች እንዲያውም ሌላ ከሀገራችን ቢሆንም ሀገራችን እኮ very smart ነው ወንድሞች።
Leiden Sie unter Angst, Stress und Panikattacken?
ወላሂ ዋሽንግተን ከመኖር ፓሪስ፣ ዴንማርክ ከመኖር አዲስ አበባ መኖር ይሻላል።
Fällt Ihrem Arzt außer Beruhigungsmitteln nichts ein?
ቢያንስ ቢያንስ ህዝብህ ያንተ ህዝብ ናቸው። ዑለማዎች አሉ፣ ብዙ ዑለማዎች አሉ፣ ብዙ ዳዒዎች አሉ፣ ብዙ የተሐጀቡ አሉ፣ ብዙ የእስላም ቤት አለ፣ አንተን የሚመስል ብዙ ቤት አለ። ታርመህ መስመርን ይዘህ ልትሄድ ትችላለህ። ራሱ አካባቢው ልክ ነው፣ ምንዝርና አለ፣ መጠጥ አለ። ግን ከፈለክ ደግሞ other side ይዘህ ቀጥ ብለህ ልትሄድ ትችላለህ። እና እንኳን ከእስላም ሀገሮች ከኢትዮጵያ ከአፍሪካ ሀገሮችም ለመወዳደር አይቻልም። አሜሪካና ካናዳ፣ አውሮፓ። እኔ ግን ጥያቄ ምንድነው? ለምሳሌ አንዱ በሳዑዲ አረቢያ አለ። አንድ ሰው ከሳዑዲ አረቢያ ለመውጣት አይፈልግም፣ ተገዶ በኃይል ግን ከሳዑዲ አረቢያ ይባረራል። በዛ ጊዜ ነው ያልኩት። ጥሩ ስለሆነ አይደለም፣ ካናዳ ነው የሚሻለው ትንሽ ያኒ خفيف ወይስ አውሮፓ ነው ወይስ አሜሪካ ነው ያልኩት ለዚህ ነው። ደግሞ ይህ ጥያቄ አከር አይደለም ያመጣሁት። ብዙ ወንድሞች አሉ እዛ ከኔ ጋር የሚማሩ ብን አሁን በቃ ወደ አሜሪካ ወደ ካናዳ ወደ ምናምን እያሉና መሄዱ የማይቀር ወደዚህ አገር ሂድ ብለን እንድንመክራቸው ነው ጥያቄ የጠየኩት። ሁሉ ጊዜ እላቸዋለሁ አይደለም፣ ሁለት ቀን ብቻ አንዱ ሸውደኝ ሆዶ ሄደዋል። ምንድነው 750,000 ሪያል በ20 ዓመት ያከማቸው አሁን ከ3 ቀን በፊት ወደ አውሮፓ ትሄዳል ነው፣ ወደ ካናዳ ትሄዳል ነው፣ መከር ነው 3 ወር እሺ ያለ። ከዛ በኋላ ምን አደረገ? ሚስቱና ሁለት ልጆች ሶስት ልጆቹ ይዞ ወደ አዲስ አበባ ሄደ። አልሐምዱሊላህ ኢትዮጵያ ገባ አለንና አንድ ወር ነው ሁለት ወር ቆይቶ ከዛ ተነስቶ ወደ አውሮፓ ነው ወደ ካናዳ ጠፋ ማለት ነው። እና እኛን የሸወደ መስለዋል። ላኪን ሱብሃንአላህ አላ ኩል ሐል ምንድነው አባባሌ፣ ከዚህ ተባሮ ቢሄድ የሚወድቅበት ቦታ ከሶስቱም ማን ነው ብዬ ጠየቅኩ። እንግዲህ የካናዳ ወንድሜ እስምሽ ነገረን። እኛ እንግዲህ ምክር እንሰጣቸዋለን፣ መልስ አላገኘንም፣ በፈለጋቸው ሀገር ሂዱ እንላቸዋለን ኢንሻአላህ። አሁን ብዙ እየሄዱ ናቸው ወንድሞች፣ ብዙ ብዙ ከሳውዲ አረቢያ ትንሽ ህጉና እንትን ጠንከር ስላለ ለመኖር በጣም ስላስቸገረ እየወጣ ነውና መውጣት የማይቀር እንግዲህ ትንሽ ወድቀህ ትንሽ የምትሰበርበት እዚህ አገር ነው ለማለት ነው። እሺ ወደ ሌላ ልውሰዳችሁ። ስምንተኛው ምን ይላል? አንድ ነስራኒ አው አይ ካፍር፣ አንዲት እስላም አንዲት ሙስሊም የሆነችው ካፍር ለማግባት አይቻልም ብለናል። زواج نصراني أو أي كافر حكمه على قسمين። እሺ አንዲት ሴት ካፍር ማግባት ሁለት حكم አለው። አሁን መኪያ ሲለው ምክር ያቀረበው ይህን አይነት መልክ ነው። አንዲት ሙስሊማ የሆነችው ሴት አንድ ካፍር ማግባት የተከለከለ ነው። ይሄ ሁላችን እናውቃለን። ላኪን ሕክሙ በሁለት ይከፈላል አሉ። ይህ ለእናንተ አዲስ ሊሆን ይችላል።
ጥሩ ትምህርትና ነውና ውሰዱት። ለምሳሌ እንበል ፈትሕያ አንድ ካፍር ገባች። ፈረንሳዊ ነው፣ ኢትዮጵያዊ ነው፣ ግድ የለም፣ ካፍር አገባች። ሕክሙ በሁለት ይከፈል። إذا استحلته كفرت، وإذا لم تستحله ارتكبت جريمة። ካፊሩን ስታገባ ተይ ካፊር ማግባት እኮ ትክክል አይደለም፣ ጥሩ አይደለም ሲሏት ማን ነው እንደዚህ የሚለው? ሰው አይደለም እንዴ ካፊር? ማን ነው አታግባ የሚለው? እንዴ ወደድኩት እኮ ካፊር አታግባ የሚባል ነገር የለም ብላ አላህ የሐረመው ሐላል ነው ብላ ካገባችው خرجت عن الإسلام፣ ከእስልምና ወጣች፣ ካፍራ ነች። ሸሃዳ ተቀብላ እስልምና መግባት አለባት። በርም አናጥባትም፣ አንሰግድላትም፣ اللهم ارحمሃም አንላትም። ምክንያቱም ካፍራ ነች። ማነች ይቺ? አንድ ክርስቲያን ወይም አንድ ካፍር አግብታ ማን ነው የሐረመው እንዴ? የሰው ልጅ እንደኛ አይደለም እንዴ? ሐራም የሚባል ነገር የለም ብላ ካገባችው ከፈረት ቢላሂ ስብሓነሁ ወተዓላ። ጠይብ፣ ሌላ ልጅ አለች። አንድ ካፍር አገባች። ለምንድን ነው ካፍር ማግባት እኮ ክልክል ነው? አዎ ወንድሞቼ ክልክል መሆኑን አውቃለሁ። የአላህ ቁጣ እንደሚወርድብኝ አውቃለሁ። ምን ላድርግ እንግዲህ ወደድኩት፣ ሸይጣን አሳሳተኝ። ምን እንላለን? ወንጀል አደረገች፣ ግን ከእስልምና አትወጣም። እነዚህ ሁለት ሁኩም ሴቶች ማወቅ አለባችሁ። እንደዚህ በኪብሪያ እና በእንትን ሐራም አይደለም ምን ማን ነው ሐራም ያደረገው ብለሽ ካገባሽው እስልምና ያስወጣሻል። طيب አማ المسلم፣ ሙስሊም ግን አንዲት ክርስቲያን ለማግባት ይችላል። بشروطه የተሰጡት ሸርጦችና ቅድመ ሁኔታዎች ካሟላ አንዲት ክርስቲያን ለማግባት ይችላል አለን። እንግዲህ ይህ ነገር አላህ ለምንድን ነው ለሴት ሐራም ያደረከው ለምንድን ነው ለወንድ ሐራም ሐላል ያደረገው አንልም። አላህ Subhanahu Wa Ta'ala ይህን ሸርዓ ወረደ፣ እሺ ብለን እንከተላለን። ግን አንዲት ክርስቲያን አግብቶ አንድ ሐላል ነው አይደለም? አንዲት ክርስቲያን አግብቶ ብዙ መስደብ፣ ብዙ ለዕነቱላህ አለይክ፣ ብዙ ምናምን ማለት አያስፈልግም ወንድሞች። እኔ አንድ ላስቃችሁ ነኝ። አሁን በሱዳን ሀገር የተከሰተ ነው አሉ። አንድ ሱዳናዊ ነው አሜሪካ ሄደና ተማረ። እዛ እንግዲህ ዲግሪም አመጣ፣ ማስተሬት ዶክትሬት ዲግሪ አምጥቶ አንዲት አሜሪካዊት እዛ አገባ። እሱ ሱዳናዊ ነው። አንዲት አሜሪካዊ አገባና ይዟት ወደ ሱዳን መጣ። ወደ ሱዳን መጥቶ አባቱና እናቱ ሲያዩ አበዱ አበዱ። በቃ አባቱ ምን አለ? ካፊራ ታገባለህ? ካፊራ ቤታችን ካፊራ ልታገባ ነው? እንዴት ደግሞ አንተ ድፍረትህ አግብታህ እኮ እንኳን በውጭ ውጭ እዛ እንዳታስቀምጣት ወደ እኔ ወደ ቤቴ ይዘህ ካፍራ ሚስት ይዘህ ትመጣለህ ብሎ በቃ ብዙ ጮኸ። ቀኑን በሙሉ። ከዛ በኋላ አባባ ምን አለበት ምናምን ብሎ ቀዘቀዘውና ላ በቤቴ ካፍራ አትኖርም አለ። በል አለው፣ ልጁ እኮ ነው። አንድ ሳምንት ብቻ ባክህ ወደ ሌላ ቦታ ከምጥላት አለ ካንተ ጋር እንድትቆይ እዚህ ከአባቴና ከእናቴ ጋር ትቆይና ከአንድ ሳምንት ብቻ መጥቼ ኢንሻአላህ ወስዳታለሁ ካርቱም ሄዳለሁ ብሎ ለአንድ ሳምንት ተሳፈረና ያቺ አሜሪካዊት ከአባቱና ከእናቱ ተዋት ማለት ነው። አሁን ምን ተከሰተ መሰላችሁ? ይህቺ አሜሪካዊት እንግዲህ የባሏ አባት ነው፣ መሕረሟ ነው አይደለም? መጣችና ሞቅ ያለ ውሃ መጣች። አባባ አለችው፣ ናም እግርህ እስቲ እዚህ አስገባ ብላ በውሃ በሙቅ አርጋ እግሩን እያሸች ማሳጅ እያደረገች በቃ እንደዚህ የነበረው ቅርጥማት የነበረው እንትን በሙሉ እያሸች እያሸች ባቱን እግሩን እንደዚህ ትንሽ ቆይታ ደግሞ በቃ ዘይት አድርጋ እዚህ ጀርባውን ላይ እያሸች እያሸች በቃ ማሳጅ እያደረገች በቃ የነበረው በጣም እንትን አለ። ሁለተኛ ቀን ደግሞ እንደዚህ ሶስት ያኒ አራት አምስት ቀን በማሳጅና በማሸት አድርጋ ምናምን አድርጋ ሰውየው በቃ ወጣት ተቀየረ። እንግዲህ ሐላል ነው ይህ ነገር፣ ምክንያቱም አባቷ ማለት ነው እግሩን ማጠብ ያኒ ጀርባውን ማሸት ራሱን እንደዚህ በቃ መዳባበስ እንደዚህ ያኒ የባሏ አባት ስለሆነ እንደዚህ አደረገች። ሰውየው ግራ ገባው አባቱ። ልጁ መጣ፣ ሀ ባባ እንዴት ነች ይህች ካፍራ ካንተ ጋር እንዴት ነች አለ። والله أمك الكافرة አለው። أمك هي الكافرة። አልገባችሁም አይደለም? እንዴት ካፊራ ትለኛለች ይህች እንትኑ እንትኗ አሜሪካዋ እናትህ ነች ካፊራ ነች። ምንም እንደዚህ አታረግም እናትህ። እግሬ ማጥባት አታውቅም፣ ጀርባዬን አሽታ አታውቅም። ምን በቃ ዝም ብላ በቃ እናትህ ነች ካፊራ አለች ይባላል። ስለዚህ ምንድነው አላህ የሐለለው ሐራም አንበል። خلاص يا أخي መርጦ አገባት፣ خلاص ጥሩ አድርጎ ይይዛት። ከዛ ካሰለማት ደግሞ ሁለት አጅር አለው። ካሰለማት ሁለት አጅር አለው። አጅሩ ላገባት፣ አጅሩ ላሰለማት ማለት ነው። እሺ ይህ እንግዲህ ያኔ አሜሪካ አግቡ ማለት አይደለም፣ ላስቃችሁ ነው ያመጣሁት፣ ግን የተከሰተ ነገር ነው። طيب ከዛ ቀጥሎ ከቤተሰብ ሳንወጣ እንግዲህ መጨረሻው 10ኛ ነው ይህ። ከቤተሰብ ሳንወጣ አንድ ነገር ላስቃችሁ ነኝ። ወንዶች አንድ እንከን አላቸው፣ ሴቶችም እንከን አላቸው። ይህ ሰውየው ባልና ሚስት ናቸው። ሰውየው ዝም ብሎ እያቋሸሻት እየናቃት ተቸገረች ሴትዋ። ይሰድባታል፣ ያሳንሳታል፣ ያቋሽታት፣ በቃ ሁሉ ጊዜ ሰብር ታደርጋለች። አንድ ቀን ግን ሰብሯ ገነፈለና አለቀ። ምን አላት? እንግዲህ በትግርኛ ነው የማውቀው እንትኑ። አንቺ አላት፣ ጠዋት ተነስቶ እኮ ነው። አንቺ እግር መንቀርቀር አላት። እግር መንቀርቀር በአማርኛ ተርጉሙልኝ እስቲ። ኧረ አንቺ ደግሞ እግርሽ ደግሞ መንቀርቀር መንቀርቀር ማለት ቀጭን ማለቱ ነው። ያኔ ዝም ብሎ በቃ እንደ ውበት የሌለው ባት ማለት ነው። ምንድነው እግር መንቀርቀር በትግርኛ? በአማርኛ ምን ይባላል ወንድሞች? መንቀርቀር ይባላል እንዴ በአማርኛ? እስቲ ንገሩኝ። አልሙሂም ምን ማለቱ ነው? አንቺ የታባትሽ ደግሞ ባትዋ እግሯ ቀጭን የሆነ ልክ እንደ ታኪን ምናምን እንደዚህ ብሎ ሰደባት። አሁን ምን አለችው? ዝም አለችና ወንድሜ አለችው በቤት እኮ ነገሮቹ አልቀዋል፣ ስኳር የለንም፣ ስጋ የለንም ምናምን የሚመጣ ነገር አስቤዛ እንድታመጣልን አለች። እሺ አለና በልጻፍ አለችው። እሺ ብሎ እስክሪፕቶና ወረቀት ያዘ። እንግዲህ ተሰድባለች፣ እሷ እግር መንቀርቀር ተብላለች። ወረቀትና እስክሪፕቶ ያዘና فقالت له نبقى አለችው። አንዱ ሕብሕብ ታውቃላችሁ? ሕብሕብ ብርጭቅ ብርጭቅ ታውቃለህ? በአማርኛ ምንድነው ብርጭቅ? ሕብሕብ ብርጭቅ ምን ይባላል በአማርኛ? ይቺ አማርኛ እኮ አስቸገረች። ሕብሕብ ይባላል። አልሙሂም አውቃቸዋል አይደለም? ጻፍ አለችው። ትልቅ ሕብሕብ እንደ ሆድህ እንደ ቦርጭህ አለችው። ቀጠለችና ደግሞ ባናና ደግሞ አምጣልን ጎባጣ እንደ እግርህ አለችው። እሺ ከዛ በኋላ ደግሞ ሽንኩርት ጨርሰናል፣ ቆርፋዳ የሚዋጋ እንደ ጢምህ አለችው። ሽንኩርት ቆርፋዳና ልክ እንደ እሾህ የሚዋጋ እንደ ጢምህ አምጣልን አለችው። ከዛ ደግሞ ምን አለችው? አንሶላ ደግሞ የአልጋ አንሶላ ደግሞ በቃ እንትን ብለዋል ተበላሽተዋልና ቡኒ እንደ ጥርስህ አምጣልኝ አለችው።
እንደ ጥርስህ ቡኒ አንሶላ አምጣ አለችው። ወላ ተንሳ አለችው ደግሞ አትርሳ፣ ለልጆቻችን አንድ አሸንጉሊት አምጣ። አሸንጉሊቱ ደግሞ ጥቁር እንደ ፊትህ፣ ፉንጋ እንደ መልክህ፣ አጭር እንደ ቁመትህ። ለምን ብትለኝ ልጆቹን እንድናስፈራራቸው። መታችሁ ወላ አልመታችሁ? ወንዶች ተከፈለ አልተከፈለም? ልጁ ተከፈለ እንጂ ወላሂ አልዓዚም ተከፈለ። አው ብርጭቅ እንደ ሆድህ ትልቅ፣ ባናና ደግሞ ጠማማ እንደ እግርህ አለችው። ሽንኩርት ደግሞ ድርቅ ያለ ያኒ እንደ እንጨት የመሰለ እንደ ጢምህ አለችው። እንደገና ደግሞ አንሶላ ያኒ ብርድ ልብስ ማለት ነው። አንሶላ እንትን የአልጋ መንጣፊያ ደግሞ ጨርሰናል፣ ቡኒ አምጣልኝ እንደ ጥርስህ አለችው። እንደገና ደግሞ አትርሳ ልጆቻችን እንድናስፈራራቸው አንድ አሻንጉ አለችው። ሰውየው ጭክ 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 አድርጎ በቃ faint ሆነና ወደቀ። ከኔ ጋር አላችሁ? እሺ ይህን ካልኩ አይበቃም እንዴ ዛሬ? ይህን ካልኩ እንግዲህ ይበቃኛል። 10 ነው የሰጠኋችሁ፣ የነበሩት 20 ናቸው። እንግዲህ 10 ደግሞ ሌላ ቀን አመጣቸዋለሁ። ስለዚህ እንግዲህ ተቆጣን፣ ተፈነዳን፣ ተናደድን። በመጨረሻ ግን እንድንስቅ ብዬ ነው ይህን ያመጣሁት። ምክንያቱም መናደድ ከሸይጣን ነው፣ መሳቅ ደግሞ አልሐምዱሊላህ ኒዕማ ነውና እስቲ በመሳቅ እንለያይ። ሁላችን የምንስቅ እንጂ የምንናደድ የምንበሳጭ አያድርገን አላህ Subhanahu Wa Ta'ala። እና ይህ ነው እንግዲህ ወንዶች አደብ አርጉ፣ አደብ አርጉ ከሴቶቹ። ደግሞ አንድ ነገር አለ ወንድሞች፣ አንተ እኮ እኔ ነኝ እኔ ነኝ የምትለው አንተ የማታውቀው ዔብ አለህ፣ ሚስቱ ብቻ የምታየው ግን ዝም ትላለች። እውነት እውነት ስንት ነገር ያሉ ወንድ ነኝ ያልክ ወንድ ያልሆንኩበት ነገር አለ። ወንድ ከወንድነት የሚቀንስ ነገር አለ፣ እሷ ነው የምታውቀው። ስለዚህ አደብ ማድረግ በጣም ቆንጆ ነው። አይደለም እንደ ሴቶች ከኔ ጋር ነው እንጂ። አው ሴት እኮ ዝም የምትለው ሁሉ ደስ ስላለ አይደለም። ብዙ ነገር አለ በልቧ ድፍን አድርጋ ይጣመው እንኖርበት ብላ የምትኖረው አለ። ግን ወንዴው አያውቅም። እንደዚህ ዝም ብሎ እየተነፋ እየኮራ ነው የሚሄደውና ይህ ነገር እንተወው። ሁላችን ያኔ ሚስቶቻችንን እናክብር፣ ሚስቶች ደግሞ ባሎቻችሁን አክብሩ። በአዱንያና በአኼራ እንዴት የመሰለ ኑሮ እንድንኖር እላለሁ ኢንሻአላህ። የዛሬ ትምህርታችን በዚህ ይጠናቀቃል። እንግዲህ መጀመሪያ ተናድጄ ነበር፣ መጨረሻ ግን ሳቅኩ። አላህ ያስቀን ኢንሻአላህ። እሺ mic እስቲ ውሰዱ እናንተ ደግሞ አስቁን እስቲ በየአይነቱ አይደል፣ በጣም እንድንስቅ እንፈልጋለን። ማን አለ እስቲ ጆከር የላችሁም ከእናንተ? على كل حال የኔ ደርስ እዚህ እንትን ይላል። አብዱካ ነው ሀኑታ mic ኡን ተቀበሉኝና አለሁ ከእናንተ ግን እንዳይሰለቻችሁ ብዬ ነው ያቋረጥኩት። እንትኑ mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። እሰማለሁ ኢንሻአላህ። ጀዛኩም ኸይረን ጀዛ ኡስታዝ፣ በጣም ያሳቁኝ ወላሂ። ሱብሃንአላህ በገዛ እጁ ተናግሮ ማሻአላህ ወላሂ አላህ ያስደስተው ኡስታዝ። ሀቂቃ እስኪ እናንተም ያጋጠማችሁ ነገር ካለ ተናገሩ። እኔ እንኳን የለኝም። ወላሂ በጣም በጣም ያሳቁኝ። እስኪ comment የምትሰጡ አሁን እንደዚህ የሰማችሁት አጋጣሚ ካለ ያጋጠማችሁ ነገር። እኔ አንድ ጊዜ ምን አጋጠመኝ መሰላችሁ?